ጽናትን ይዤ መጥቻለሁ ዛሬ ደግሞ። እስቲ እነዚህ ደግሞ ስማቸው ማን ማን ነው? እንደው ዘንድሮ እኮ ጉድ መጣብኝ። እንደው ክፍል 15ን ጽናትን ማለት ነው። ሰላም ጤና ይስጥልኝ የልዕልቷ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ሶሲ ደውላለታለች ማለት ነው። ሄሮቤል ነው ስሙ። እንግዲህ ስማቸውን በ comment አሳውቁኝ ማለት ነው። እኔ ስማቸውን አላቀውም ግን ጽናትን ነው የያዝኳቸው ማለት ነው። የመጀመሪያ ጊዜ ነው እየተከታተልኳቸው ያለሁት ማለት ነው። So እነሱን ደግሞ ሶሲ ደውላለታለች ማለት ነው። ከእንቅልፉ ቀስቅሰዋለች። ምን ፈልጋ ነው? ና ተቀበለኝ። ሶሲ ማናት? የቃቃ ሚስት አለ እንደ ጌታ እንደ ተይዙዙ ቀስ በይ ቀስ ረጋ ረጋ ጦጢት ማለት ነው። አትሂጂ ዝም ብለሽ እና የቃቃ ሚስቱ ደወለች። Kitchen ገብቶ የቃቃ ሚስቱ ናት እንግዲህ የምትመጣው። ምግብ እያዘዛት ነው። ቤቱንም አጸዳችው፣ ቆንጆ ምግብ የማሚን class አጽጂው ሲላት no ሶሲ ነች የምትመጣው ይላታል ለጽናት። ጽናት ደግሞ ማነች ሶሲ? እቺ ሶሲ ማነች እያለች ነው ማለት ነው። ግራ ተጋብታለች። ልክ እንደ እኔ ማለት ነው። እኔ ራሴ ሶሲ ማናት እያልኩ ነው። ደግሞ ሶሲ ማናት? ዘንድሮ እኮ እንደው ጦጢት ፈረደብሽ ፈረደብሽ፣ ጭራሽ ብቻሽን ማውራት ጀመርሽ እንዴ እያለቻት ሶሲ የምትባል ታውቂያለሽ እንዴ ምን ነው ትላታለች። ጽናትም ግራ ተጋብታለች። ኪሮቤል እንግዲህ ይዞ ሊመጣ ነው ማለት ነው። ኪሩ እንደዛ ካለ እንግዲህ ማነች የምትመጣው እዚህ ቤት አዲስ እንግዳ ናት ማለት ነው። ስማቸውን ግን guys ጻፍ እያደረጋችሁ በ comment አሳውቁኝ ማለት ነው። ማናት ምንድናት የሚለውን እንደዛ እያደረጋችሁ ማለት ነው። ጽናትም እንግዲህ ቆንጆ ምግብ ልትሰራ ተፍ ተፍ እያለች ነው። ምንድን ነው በዚህ በጠዋት ተሰብስባችሁ እንደዚህ የምትሰሩት? እንዴት አደራችሁ እያለ መጣ ማለት ነው። እንቅልፍ እምቢ ብሎኛል እና ማታ ስታወሩ ነበር እንዴ? ለዛ ሰዓት ስለቆያችሁ እንቅልፍ አተኙም እንዴ ትላቸዋለች ጽናት ማለት ነው። ቆይ ግን ኪራ የት ሄዶ ነው? እኔ እንጃ ሰው ላምጣ ብሎ ሄደ። መጣች እንዴ? ማነች የመጣው? ሶሲ ሶሲ ማነች? እቺ ሶሲ ማነች? ሶሲ መጣች። የቃቃ ሚስቱ የድሮ የከንፈር ወዳጁ እየመጣች ነው ማለት ነው። የጽናት የሄሮቤል ማለት ነው። ግራ ተገብተዋል ውድ ቤተሰቦቼ ማለት ነው። የዛሬው ቪዲዮ ያስቃቸዋል ብዬ አስባለሁ። እኔ ለራሴ ግራ አጋብቶኛል፣ ለእናንተም ግራ ያጋባቸዋል ማለት ነው። የጽናት ነገር ያሳስበኛል ማለት ነው። እሱ ጽናት እንግዲህ ማነች የምትመጣው? እንግዲህ ከመጣ ይገለኛል፣ ምግቡን ልስራ እያለች በጣም ወረሳ ወደዚህ ወደዛ ወደዚህ እንደ ጅዋጅዌ ሆኗል ነገሯ እያልን ማለት ነው። እኛም አለን እየተመለከት ግራ ተጋብተናል ማለት ነው። እኔ ለራሴ ግራ ገብቶኛል ውድ ቤተሰቦቼ ማለት ነው። ሶሲ ማነች? ጽናትን ራሱ ጽናትን ነው ሄሮቤልና ጽናትን ነው። እንደው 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 ቀበጥበጥ ያለች ነች እንደ የመጣችው ተይ እንጂ በልኩኝ እንጂ ምንድነው አለባበስ አቀማመጥ? ተይ እናቴ ተይ ተይ ተይ። አሁን ማንን ለማስጎምጃት ነው ይህን ሰውነት ይዛ ወደዛ ዳሌ የለ ምን የለ ተዘረገፈችበት እኮ ተቀመጠችበት። ውድ ቤተሰቦች ተይ ተይ፣ እንደዚህ አይደለም። ሴት ልጅ ዝርግፍ ዝርግፍ ብላ አትቀመጥም አይደል እንዴ? ውድ ቤተሰቦች ሴት ልጅ ስትቀመጥ ረጋ ብላ ሰብሰብ ስትል ነው ማለት ነው። እንዴ ሴት ልጅ እንደዚህ ብልቅጥቅጥቅጥ ስትል አያምርም። ንፋስ ይገባባታል እኮ ውዶችዬ፣ ንፋስ ይገባል። ጥሩ አይደለም፣ ደርቃ ትቀራለች ነው። አሁን እዚህ ጋር እንደማየው ከሆነ ተዘረገፈችበት አቀማመጧ ሹ ሀዲ። ስለዚህ ጥሩ አይደለም፣ ተቃጠለች። Oh my goodness አንቺ ሰው ቤት ዘው ብለሽ መግባት ሳያንስሽ ዘው ብለሽ ትቀመጫለሽ እንዴ? አንቺ ማንሽ ምንድንሽ? እያለች እየጠየቀቻት ነው ማለት ነው። የመጣችው እንግዳ እንግዲህ ግራ አጋብታለች። እኔ ለራሱ ግራ አጋብታኛለች ማለት ነው። እነሱም በሳቅ ወደቁ ማለት ነው። ምክንያቱም ሄሮቤልም እንግዲህ ራሱን እየወነወነ ግራ ተጋብቷል ማለት ነው። ምክንያቱም ግራ ገብቶታል በጣም። አህያ ታርባለች። Oh my Gods እኔ እኮ ማነሽ ምንድነሽ ወዴት ነሽ እያለች እየጠየቀቻት ነው። ናሂዬ እንግዲህ ምን እያለት ነው? ናሂ እንደዚህ ሲል ስለሰማሁ ነው እያለች እየነገረሻት ነው። ጆሮሽን ታዩና ከጎረቤት ጋር እንዳያጣላሽ ጆሮሽን ተወት ታደርጊው እና ከርት ያልጅ እናቴ ሶሲ፣ አይ ሶሲ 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 ብልቅጥቅጥ ብላ ነው የመጣችው። ኪራ ከየት ነው ያመጣሃት ይችል ልጅ ምንድን ነች? አብሮ አደጌ የአብሮ አደጌን አምጥቻት ነው እና የከንፈር ወዳጄ ናት እያለ ነው ማለት ነው። እንዴት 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 እንደሚያደርጋት ማለት ነው። አሳበዳት። ኪራ ማን እንደሆነች ልታስረዳኝ ትችላለህ እያለችው ነው ማለት ነው። አዎ አስረዳን እያሉ ነው እነ ሶሲ ማለት ነው። ሶሲ መጣችብኝ። ሶሲ ሌላም ሶሲ ያለ ለካ እዚህም አዲሲቱ ሚስቱ ሶሲ መታለች ማለት ነው። ሶሲ እንግዲህ ጽናትም ግራ ገብቷታል። ሶሲ ማነች እያለ ሄሮቤልም እንግዲህ ሶሲ ነች የመጣችው እያለ የቃቃ ሚስት ነሽ አንቺ ምን ቅር ይለኛል፣ ምንም ችግር የለም እያለች ነው ማለት ነው። ምክንያቱም ግራ ተገብታለች። እቺ ሶሲ መታ ጽናትንም እንግዲህ በጣም ግራ ገባች። ሄሮቤልም ገብቶ ወደ kitchen ጽናት ምንድነው የምትፈልገው? ከደመወዝሽ ውጭ ምንም ገንዘብ የሚባል I am the dollar የለም እያላት ነው። ሸቃሊት ዝም ብለሽ አድበሽ ሰሃንሽን እያጠብሽ ኑሪ አላት ማለት ነው። ምክንያቱም ቢጨምርላት ምን ችግር አለው? ያው በፍቅር እንግዲህ መጠባበስ ልትጠብሰው ፈልጋ ነበር፣ ግን አልተሳካላትም ጽናትዬ ማለት ነው። ሰራተኛ ስለሆንኩኝ እኔ ውስጥ ምን አይነት ቦታ እንዳለሽ ብታቂ እንደዚህ አልነበረም። ቦታሽማ kitchen ውስጥ ማጽዳት መስራት ነው ብላ መስራት ነው በቃ ውድ ቤተሰቦቼ ማለት ነው። ስለዚህ ጽናትም በቃ አይጥና ድመት ሆነዋል ማለት ነው። ምን ሆነሽ ነው ቁና ቁና የምተነፍሽው? ቤቲም እንግዲህ ተይኝ ባክሽ መሮኛል እያለች ነው ቤትዬ ማለት ነው። ጽናትም ሲባል ሰማሻት ትላታለች ማለት ነው። ይኸውልሽ ይህን ቃል መጠቀም የሚችለው ኪራ ብቻ ነው። ኪራ ጎራ ማለት ነው እና እያለቻት ነው እንግዲህ ጽናት እኔ ራሷ ደከመኝ። ጽናት ራሱ በቃ ስራዋን መስሪያ በቃ ቤቲም እዚህ እየለፈለፈችባት፣ ኪራም እዚህ ይለፈልፍባታል። ከዛ በቃ ሁሉም ከማን ጋር እንደምትስማማ ይችል ክሮቤልም በቃ ኪሮቤል አይ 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 እኔ እንደው ስማቸውን መዝግባችሁ ብትሰጡ ደስ ይለኛል እኮ ዛሬ guys ዬ ማለት ነው። እና ነገ እንግዲህ እንዴት እንደማረግሽ አሳይሻለሁ እያለቻት ነው። ቤቲም ተበሳጭታለች ማለት ነው። ኪራም ሂሮቤልም እንግዲህ ኪራም ኩሪም አላቸው እንግዲህ እነ ኩሪን እንግዲህ መስማት ነው። እና ውድ ቤተሰቦች ደስ እያደረጋችሁ መስማት አለባችሁ ማለት ነው። እንግዲህ ጽናት ያው ይቺ የቃቃ ሚስት ሱሱ መጣ። ኪራ እንግዲህ ወደዛ ወደዚህ እያለ ነው ማለት ነው። Oh my God ኪራይ የልጅነቴ የቃቃ ሚስት እየተባባሉ እየተቆለማመጡ ነው ማለት ነው። አዝለህ ውሰደኝ እያለችው ነው ማለት ነው። ከታች ወደ ላይ አቅፈ እማይ እንዴ ነው ጽናት አበደች። በቃ አቀፋት ሮጠ። ደረጃውን እንግዲህ ይዟት እንግዲህ ዘና ፈታ እያሉ ወደ ሳሎን ይዟት ሊሄድ ነው ማለት ነው። እንደ በግ እየተጋፉ ማለት ነው። ተቃቅፎ ሄዱ። አቅፎ ይዟት ሄደ ማለት ነው። ውድ ቤተሰቦች እንግዲህ ምን ይደረግ እነዚህ እየተብስ ኪራ ጋ እንግዲህ አሽሽ ገዳይ እያሉ ነው ማለት ነው። ያው ቤቲ እንግዲህ እየተበሳጨች ነው ማለት ነው። እንዴት ይሄን ጉድ ሊያሳይ በጧት አመጣኝ እያለች ነው ማለት ነው። የቃቃ ሚስት ሶሲ ተብዬዋም ደግሞ አንቺ መጣሽብኝ እንጂ እኔ አልመጣሁብሽም እያለቻት ነው ለቤዚ ማለት ነው። እንግዲህ አንቺ ጭጋጊት ጭጋጊት ምንድን ነው guys? ጭጋጊት ጭጋጊት አለችኝ ብላ ያዙኝ ልቀቁኝ፣ እንዴት እንዴት ጭጋጊት ትለኛለች ብላ ዓለም ጦርነት ተከፈተ ማለት ነው። የዓለም ጦርነት እንዴት ከእኔ ጋር ከጽናት ጋር ከአእምሮ ጋር ከሰላም የምትኖሪው ከማን ጋር ነው? ኪራም ያዙ ይልቀቁኝ፣ ኪራም ተዉ አትንኩብኝ፣ ሱሱዬን ሶስዬን እወዳታለሁ፣ አለሜ ናት፣ የልጅነቴ ናት እያለ ነው ውድ ቤተሰቦቼ ማለት ነው። ኪራ በቃ ያላከበርከኝን ማንም ሰው ሊያከብረኝ አይችልም ብላ ቤቲ ታለቅሳለች ማለት ነው። ስቅስቅ ብላ እያለቀሰች ነው ቤቲ ማለት ነው። ምክንያቱም በጣም እያሳዘነች ወደ ሄደች። በቃ በቃ ሶሲም እንግዲህ ሶሲ ለምን እንዲህ ታደርጊያለሽ ሲላት ኪራም እንግዲህ ተበሳጭቶ በቃ እሷም ይቺ ሰደበቻ ጭጋግ ነው ጭጉጊ አለች ብላ ጭጓጊ ምንድነው ጭጓጊ? Guys, comment ላይ ጭጓጊ የሚባል ስድብ አለ እንደ ሲለች ዘንድሮ የማይመጣብኝ የለምና እነ ጭጓጊን እየሄዳችሁ እወዳችኋለሁ። ቀጣይ ጠብቁኝ በአዲስ ቪዲዮ።